ሰላም ሰላም! ዛሬ ሁለት ምርጥ ምርጥ የስራ ሀሳቦችን ይዘን መጥተናል። ሁለቱም ስራዎች የሚከናወኑት በማሽኖች ነው። ካልሆነም በቀላሉ በሰው ኃይል ሊሰሩ ይችላሉ። ማሽኖቹን መጠቀም ግን ድካምን አቅልሎ ይበልጥ ውጤታማ ያደርጋል። ሁሌም ተፈላጊ ጭምር ናቸው። በተጨማሪም በየዕለቱ ጥቅም ላይ የሚውሉ በመሆናቸውም ተፈላጊነታቸውን ያሳያል። ተፈላጊ መሆናቸው የትርፋማነታቸው አንድ ምልክት ነው። ማሽኖቹን በቀላሉ መጠቀም እንደሚቻልም ባለሙያዎች ይገልጻሉ። በትርፍ ሰዓቶ ስራ መስራት ይፈልጋሉ? በቀላሉ ወደ ንግድ ዓለም መግባት ይፈልጋሉ? ወይስ በቀላሉ ከቤት መስራት ነው የሚፈልጉት? ለዛሬ በቀላሉ ሊጀምሯቸው የሚችሏቸውን ስራዎች ይዘንላችሁ መጥተናል። ስራዎቹን በተለያዩ አማራጭ ማከናወንም ይችላሉ። በማሽንም ያለማሽንም ሊሰሯቸው የሚችሏቸው የስራ ሀሳቦች ናቸው። የትኛውን ልስራ የሚለው ውሳኔ ላይ ከመድረሶ በፊት እስከ መጨረሻው ሀሳቦቹን ይከታተሉ። እንደ ሁልጊዜውም ቻናላችሁን subscribe ማድረግና የደወል ምልክቷን መጫን እንዳይረሱ። ሀሳብና አስተያየት ካላችሁም ይጻፉልን። መልካም ቆይታ። እንቁላል ማስቀመጫ። የእንቁላል ምርት ባለፉት ዓመታት በከፍተኛ ደረጃ እያደገ ነው። በተለይም ደግሞ የዘመናዊ እርባታዎች መስፋፋት ለዚህ ዋነኛው ምክንያት ነው። እኛም ለዛሬ ከዚህ ጋር የተያያዘ ስራ ይዘንላችሁ መጥተናል። ስራው የእንቁላል ማስቀመጫ መደርደሪያ መስራት ነው። ወረቀትና ፕላስቲክን ጨምሮ ከተለያዩ ግብዓቶች የእንቁላል ማስቀመጫውን መስራት ይቻላል። ለዛሬ ትኩረት የምናደርገው በወረቀት በሚሰራው የእንቁላል ማስቀመጫ ላይ ነው። አንደኛ፣ የወረቀቱን የእንቁላል ማስቀመጫ ለመስራት በጣም ቀላል ነው። ወጪውም ቢሆን አነስተኛ የሚባል ነው። በተጨማሪም ጥቅም ላይ የዋሉ ወረቀቶችን በቀላሉ ማግኘት ይችላሉ። የእንቁላል ማስቀመጫውን በሁለት መንገድ መስራት ይችላሉ። የመጀመሪያው ቅርጽ ማውጫ ተጠቅመው በሰው ጉልበት መስራት ነው። ስራው ቀላል ቢሆንም በዚህ መልክ መስራት አድካሚ ነው። ብዙ የእንቁላል ማስቀመጫም አይሰሩም። ሁለተኛው ደግሞ በማሽን መስራት ነው። በማሽን ሲሰሩ ብዙ የእንቁላል ማስቀመጫ ይሰራሉ። ጥራቱም ከፍተኛ ነው። የእንቁላል ማሽን ከማዘዞ በፊት ለዚሁ የሚበቃ ቦታ ያስፈልጎታል። ስራውን ለመስራት የሚስማማ ቦታ መሆኑንም ያረጋግጡ። ለስራ የሚያስፈልገውም የኤሌክትሪክ ዝርጋታ መኖሩ አስፈላጊ ነው። ጥሬ ዕቃና ምርቶቹን ለማንቀሳቀስ የሚረዳ ለትራንስፖርት ምቹ መሆን አለበት። ማሽኑን የሚጎዱ እንደ ውሃ ያሉ ነገሮች በአካባቢው የሌለ ቦታ ቢሆን ይመረጣል። የእንቁላል ማስቀመጫውን ለመስራት የተለያዩ ማሽኖች አሉ። የመጀመሪያው በሰው ጉልበትና በማሽን እገዛ የሚሰራ ነው። በሰዓት እስከ 1000 የእንቁላል መደርደሪያ መስራት ይቻላል። ዋጋውም ቢሆን አነስተኛ ነው። ሌላው ደግሞ በኤሌክትሪክ የሚሰራ semi automatic ማሽን ነው። በሰዓትም 1550 እንቁላል መደርደሪያ መስራት ይችላል። የእንቁላል መደርደሪያ ለመስራት የሚያስፈልገው ዋነኛው ጥሬ ዕቃ ወረቀት ነው። ማሽኑ በሚከተለው መልኩ ማስቀመጫውን ያመርታል። ወረቀቱንና ውሃውን አንድ ላይ ለማሽኑ ይሰጡታል። ማሽኑ ወረቀቱን ፈጭቶ ያቦካል። ቀጥሎም ቅርጽ ማውጫውን በመጠቀም የእንቁላል ማስቀመጫውን ያዘጋጃል። በዚህ መልኩ የተዘጋጀውን የእንቁላል ማስቀመጫ እንዲደርቅ ያደርጋል። ለማድረቅ የተለያዩ ዘዴዎችን መጠቀም ይችላሉ። በፀሐይ ማድረቅ የመጀመሪያው አማራጭ ነው። ካልሆነም ለዚህ ተብሎ የተዘጋጀ አነስተኛ ማሽን መጠቀም ይችላሉ። ይህ የእንቁላል ማስቀመጫ ማሽን ከ1000 ዶላር ጀምሮ ገበያ ላይ ይገኛል። ማሽኑን ከአስመጪዎች ዘንድ ማግኘት ይችላሉ። ስራው ትርፋማ ከሚባሉ አነስተኛ ዘርፎች መካከል ነው። የእንቁላል ማስቀመጫ ማሸጊያ ማሽንም አለ። ይህ ማሽን እንቁላል ማስቀመጫው ላይ ከተደረገ በኋላ በስስ ላስቲክ የሚያሽግ ነው። በሰዓት እስከ 5000 የእንቁላል መደርደሪያ የሚያሽጉ ማሽኖች አሉ። ለዚህ ስራ የሚያስፈልገው ወረቀት በቀላሉ ማግኘት ይችላሉ። የተለያዩ ድርጅቶችን በማነጋገርም የተጠቀሙባቸውን ወረቀቶች በአነስተኛ ዋጋ መግዛት ይችላሉ። አንዴ ጥቅም ላይ የዋለውን የእንቁላል መደርደሪያ በድጋሚ ጥቅም ላይ ማዋልም ሌላው አማራጭ ነው። የእንቁላል መደርደሪያ ቅርጽ ማውጫ በመጠቀም በእጅዎት መስራት ይችላሉ። በወረቀት የሚሰራው የእንቁላል ማስቀመጫ ለመስራት ቀላል ሲሆን በቀላሉም ይበላሻል። በዚህም ምክንያት በየጊዜው ገዢ ያገኛሉ። የፕላስቲኩ የእንቁላል ማስቀመጫ ደግሞ ጠንካራ ቢሆንም ውድ ነው። ፕላስቲክ በአካባቢ ላይ በሚያደርሰው ጉዳት ምክንያት ተፈላጊነቱ እየቀነሰ ነው። ይህንን የእንቁላል መደርደሪያ ለሱቆች፣ ለሱፐርማርኬቶች በተለይም ደግሞ ለዶሮ ማርቢያዎች መሸጥ ይችላሉ። የኤሌክትሪክ እንቁላል መጥበሻ። ይህ የኤሌክትሪክ እንቁላል መጥበሻ ምንም ተጨማሪ ድጋፍ ሳይፈልግ እንቁላል አብስሎ ያወጣል። ባለ አንድ እና ባለ ሁለት ቱቦ ያለው መጥበሻ ነው። ባለ አንዱ በአንድ ጊዜ አንድ እንቁላል ጠብሶ ያዘጋጃል። ባለ ሁለቱ ቱቦ የኤሌክትሪክ እንቁላል መጥበሻ በአንድ ጊዜ ሁለት የእንቁላል ጥብሶችን መስራት ያስችላል። መጥበሻው እንቁላል እንዳያጣብቅ ሆኖ ነው የተሰራው። ሙቀትን የሚቋቋም ሲሆን እንቁላልን በቀላሉ ለማውጣት ምቹ ነው። ለማጽዳትም አመቺ ሆኖ ነው የተሰራው። ሁለቱ መጥበሻ ቱቦዎች ሁለት የተለያየ ማብሪያ ማጥፊያ መቆጣጠሪያ አላቸው። 360 ዲግሪ ለማብሰል የሚያስችል ሲሆን ፈጣን፣ ደህንነቱ የጠበቀና ኃይል ቆጣቢ ነው። እንቁላሉን ሰብረው በደንብ ይምቱት። መጥበሻውን ከሰኩ በኋላ ማብሪያ ማጥፊያውን ቁልፍ ይጫኑ። የእንቁላል መጥበሻው መስራት ይጀምራል። ቀጥሎ እንቁላሉን መጨመር ነው። እንቁላሉ በፍጥነትና በእኩል ደረጃ ይበስላል። እንቁላሉ ከበሰለ በኋላ ማብሰያው ያወጣዋል። በዚህ መንገድ በትንሽ ደቂቃ ምርጥ እንቁላል ጥብስ ያገኛሉ። መጥበሻውን በቀላሉ ከቦታ ቦታ ማንቀሳቀስም ይቻላል። ሰክተው ወዲያውኑ መጠቀም ይችላሉ። ልጆችም እንዲጠቀሙበት ሆኖ መሰራቱ ደግሞ እርስዎ ባይኖሩም ልጆቹ ምግብ በቀላሉ እንዲያዘጋጁ ይረዳል ማለት ነው። አነስተኛ ቁርስ ቤት ጥሩ ተስፋ ያለው መስክ በመሆኑ ቢሰሩበት ይመከራል። በተጨማሪም ትርፋማ ከሆኑ የንግድ መስኮች መካከል ነው። በዚህ ስራ ደግሞ እንቁላል ጠብሰው በመሸጥ ጥሩ ገቢ ማግኘት ይችላሉ። ስራውን በትንሽ ካፒታል መጀመር ይችላሉ። ስራውን ከመጀመሩ በፊት ግን ማወቅ የሚገባዎት ጉዳይ አለ። ፈጣን የምግብ ንግድ ከመጀመሩ በፊት ጥልቅ የገበያ ጥናት ማድረግ አስፈላጊ ነው። በገበያ ውስጥ ያሉትን እድሎች ማወቅ ያስፈልጋል። ደንበኛ የሚሆኑትንና ስራውን ለመጀመር ያሰቡበትን ቦታ ይለዩ። ምን አይነት ፈጣን ምግብ ሊሸጡ ነው ያሰቡት? የፈጣን ምግብ ንግድ ለመጀመር ምን ያህል ገንዘብ ያስፈልጋል? ስራውን ከመጀመሩ በፊት ለእነዚህ ጥያቄዎች መልስ ማግኘት ጠቃሚ ነው። ለፈጣን ምግብ ንግድ ተስማሚ የሚባለውን ቦታ ሰዎች የሚገኙበት ነው። ደንበኞች የሌሉበት አካባቢ ስራውን መጀመር አክሳሪ ይሆናል። በትምህርት ቤት አቅራቢያ፣ በመሃል ከተማ ወይም የኮሌጅ አካባቢ ለፈጣን ምግብ ንግድ ምርጥ ቦታ ነው። ስራውን ከመጀመሩ በፊት ህጋዊ ስራውን ያጠናቁ። ስራውን ሲጀምሩ ሁሉም ነገር ማሟላቱን ያረጋግጡ። በእቅዱ መሰረት መጀመሩንም ማረጋገጥ ያስፈልጋል። ሁሉም አስፈላጊ የማብሰያ እቃዎች አሉት? የሻይና የቡና ማፍያ ካሉት ከዚህ የእንቁላል መጥበሻ ጋር በማድረግ ስራውን መጀመር ይችላሉ። ለንግዶ የማስተዋወቂያ እቅድ ይኑሮት። ቢያንስ ለሚያውቋቸው ሰዎች በመናገር ማስተዋወቅ ይችላሉ። በሚሰሩበት ቦታም አነስተኛ ማስታወቂያ ይለጥፉ። ብዙ ምግብ ቤቶች ስላሉ ማስተዋወቅ ተገቢ ነው። ማህበራዊ ሚዲያም ሌላው አማራጭ ነው። ፋይናንሱን ሳይጎዱ ምግብ ቤቶን ማስተዋወቅ ስለሚችሉባቸው መንገዶች ይመርምሩ። በዚህ ዘዴ እንቁላል መጥበሻውን ወደ ስራ ማስገባት ይችላሉ። በሂደትም ስራን ማሳደግ እንዳይረሱ። ማሽኑን በተለያዩ የማዕድ ቤት ዕቃ አቅራቢዎች ያገኛሉ። ኦንላይንም እቃዎችን የሚሸጡ ግለሰቦችም ካነጋገሩ ያገኛሉ። የእንቁላል መጥበሻ ዋጋ 2000 ብር ነው። የዛሬዎቹን ሀሳቦች እንዴት አገኟቸው? የትኛውን ማሽን ተጠቅመው ለመስራት አሰቡ? ማሽን ባይኖሩትም ስራዎቹን መስራት እንደሚችሉ ይወቁ። የዛሬዎቹን ስራዎች ከመጀመሩ በፊት ጥናት ያድርጉ። ጥናቱ የተሻለ ውጤታማ እንዲሆኑ ያደርጋል። ባሉበት አካባቢም የሚስማማውን ስራ እንዲያገኙ ያግዞታል። ተጨማሪ ጥያቄዎች ካሏችሁ በ comment መስጫው ላይ አስፍሩልን። በሌሎች ማሽኖች ዙሪያ ጥያቄ ካላችሁም ይላኩልን። እንደ ሁልጊዜውም ቻናሎትን subscribe ያድርጉ፣ የደወል ምልክቷንም ይጫኑ። ሀሳቦቹን ሌሎች እንዲያገኟቸው share ማድረግ እንዳይረሱ። ቸር እንሰንብት።